ቀበርቾ ለስራይ ህመም መፍትሄ እንደሚሆን ያውቁ ይሆን? እንግዲህ መፍትሄውን ከመናገሬ በፊት ስራይ ማለት ምን ማለት ነው የሚለውን ታውቁት ዘንድ ልንገራችሁ። ስራይ የሚባለው ሁለት አይነት ሲሆን አንደኛው የምንመገባቸውን ምግቦች እንዲሁም መጠጦች በጥንቃቄ ካለመያዝ የሚመጣ በሽታ ነው። የምንመገባቸውን ምግቦች ንጽህና ሳንቆጣጠር ስንቀር ለምሳሌ እንደ ሸረሪት፣ ዝንብ የመሳሰሉ ነፍሳት ክፍት በሆነ ምግብ ላይ እንቁላላቸውን በመጣል መርዛቸውን በመርጨት ወደ ጀርምነት ይቀየራሉ። ያንን በምንመገብበት ጊዜ የሚከሰት የሆድ ህመም ስራይ እየተባለ ይጠራል። ሌላኛውና ሁለተኛው የስራይ አይነት ሰውን ሆን ተብሎ አደጋ ላይ ወይንም ህመም ላይ ለመጣል አንዳንድ መተተኞች ወይንም ጠንቋዮች ከተለያዩ ነገሮች ከእጽዋቶች ወይንም ከእንስሳቶች ሊሆን ይችላል፣ አንዳንድ መተቶችን በማድረግ በምግብ ወይንም በመጠጥ ለተጎጂው ወይንም ለተበዳዩ እንዲሰጥ ካደረጉ በኋላ እንዲታመም የሚያደርጉበት መንገድ ነው። ይህም ስራይ እየተባለ ይጠራል። በዚህ አጋጣሚ ጠንቋይ ማለት ከቃሉም ስንመለከተው በጎ የማይሰራ ለሰው ጠንቅ የሆነ ሰው ጠንቅ የሚውል ጠንቋይ እየተባለ ይጠራል። ታዲያ በዚህ ህመም ለተጠቃቸው ሰዎች የዚህን የቀበርቾ ስር፣ የዕፀ ዘዌ ስር፣ የወርቅ በሜዳ ስር የእነዚህን እጽዋቶች ስር አድርቀው ከወቀጡ በኋላ በማር ለውሶ ግማሽ የሻይ ማንኪያ በመውሰድ ስራይ ከሚባለው በሽታ ራሳችሁን ማዳን ትችላላችሁ። ይህንንም ቪዲዮ በዚህ ህመም ለሚሰቃዩ ሰዎች share በማድረግ አድርሷቸው። መልካም ጊዜ።